الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على نبينا محمد وعلى آله وصحبه وسلم، وبعد. إن شاء الله የአላህ سبحانه وتعالى ፍቃድ ከሆነ فنواصل درسنا في هذا الكتاب، ألا وهو الصوفية في ميزان الكتاب والسنة، إعداد محمد بن جميل زينو المدرس في دار الحديث الخيرية بمكة المكرمة። ይህንን ትልቅ ደርስ፣ አስፈላጊና አንገብጋቢ የሆነውን ደርሳችን ኢንሻአላህ የምንቀጥል ይሆናል። እያየን ያለነው ነሽአቱ ተሰውፍ ከሚለው ላይ ነው። የተሰውፍ እድገት አጀማመር የሚለው ላይ ነው። አጀማመራቸው እንዴት ነበረ፣ ዑለማዎች እነሱን አስመልክቶ ምን ብለዋል የሚለው እያየን ያለነው። ከአሁን በፊት አልኢማሙ ሻፊዒ ረሂመሁላሁ ተዓላ ሱፊዮችን አስመልክተው የተናገሩትን አይተናል። በግዳድ ትተው ወደ ሚስር በገቡ ሰዓት تركنا بغداد وقد أحدث الزنادقة فيها شيئا يسمونه السماع እንዳሉ አይተናል። وكذلك الإمام الشافعي ምን ብለዋል? لو أن رجلا تصوف أول النهار لا يأتي الظهر حتى يكون أحمق የሚለውን አይተናል። ከዚህ ከአልኢማሙ ሻፊዒ ንግግር የምንረዳው ያው فرقة معلومة عند علماء الإسلام እንዳለች፣ የምትታወቅ የሆነች አንጃ እንዳለች፣ ዑለማዎች አንዳንድ ጊዜ ዘናዲቆች ብለው ይጠሯቸዋል፣ አንዳንድ ጊዜ ሙተሰዊፋዎች ብለው ይጠሯቸዋል ብለን ትናንትና ደርሳችን ላይ ይህንን ቋጭተን ወአመል ኢማሙ አሕመድ የሚለው ላይ ነው ያቆምነው። የአልኢማሙ አሕመድ ንግግር ሊያመጡልን ነው። ወአመል ኢማሙ አሕመዱ፣ አልኢማሙ አሕመድም አሉ፣ ፈቀድ ካነ ነበሩ፣ ሙዓሲራን ሊሻፊዒ፣ ለሻፊዒ አንድ ዘመን ላይ ነበሩ። ወትልሚዘን እንደዚሁም ደረሳም ነበሩ፣ ለሁ ሊሻፊዒ፣ አልኢማሙ አሕመድ የሻፊዒ ደረሳ ነበሩ። ፊ አወል አምሪ በመጀመሪያ ጊዜ አልኢማሙ አሕመድ ሻፊዒ ደረሳ ነበሩ። ፈቀድ ኡሲረ ዐንሁ ከአልኢማሙ አሕመድ ተወስዷል፣ አቅዋሉን ከሲረቱን ብዙ ንግግሮች ከአልኢማሙ አሕመድ ነቅል ተደርገዋል፣ ተወስደዋል፣ ተይዘዋል። እነዛ ንግግሮች ፊ ተንፊሪ በማስበርገግ ዙሪያ ላይ፣ ሚን አፍራድን ሙዓየኒን ከተለዩ ግለሰቦች፣ ኑሲቡ የተጠጉ የሆኑ እነዛ ግለሰቦች፣ ኢለ ተሰውፊ ወደ ተሰውፍ የተጠጉ ከሆኑ ግለሰቦች ለይተው ከዛ ማለት ነው ከነሱ እንዲሸሹ፣ ሰዎች እንዲርቁ በዛ ዙሪያ ማለት ነው የእሳቸው ንግግሮች ከአልኢማሙ አሕመድ ነቅል ተደርገዋል፣ ተወስደዋል ነው የሚሉት። ወአማ አልኢማሙ አሕመዱ፣ አልኢማሙ አሕመድም አሉ፣ ፈቀድ ካነ ሙዓሲረን ሊሻፊዒ፣ ሻፊዒ ጋራ አንድ ዘመን ነበሩ። ሙዓሲር ማለት አንድ ዘመን አንድ ወቅት ላይ የነበሩ፣ ወትልሚዘን ለሁ ለሻፊዒም ደረሳ ነበሩ። አልኢማሙ አሕመድ ፊ አወል አምር በመጀመሪያ ጊዜ አልኢማሙ አሕመድ የሻፊዒ ደረሳ ነበሩ። እንግዲህ የሻፊዒን ንግግር አህሉ ተሰውፍን አስመልክቶ የተናገሩትን አሳልፈናል። አልኢማሙ አሕመድም ከዛሊክ ፈቀድ ኡሲረ ዐንሁ ከሳቸው ነቅል ተደርጓል፣ ተወስዷል። አቅዋሉን ንግግሮች፣ ከሲረቱን ብዙ የሆኑ ንግግሮች፣ በምን ዙሪያ ላይ? ፊ ተንፊሪ በማሸሽ ዙሪያ ላይ፣ በማስበርገግ ዙሪያ፣ ከነማን? ሚን አፍራድን ከግለሰቦች፣ ሙዓየኒን ከተለዩ ከሆኑ ግለሰቦች በማስጠንቀቅ ዙሪያ፣ ሰዎች ከነሱ እንዲርቁ በማድረግ ዙሪያ አልኢማሙ አሕመድ ከሳቸው ብዙ ንግግሮች ተቀድተዋል፣ ተወስደዋል ነው የሚሉት።
እነዛ ግለሰቦች نسبوا ያስጠጉ የሆኑ፣ የተጠጉ የሆኑ፣ إلى التصوف ወደ ተሰውፍ ራሳቸውን ማለት ነው ያስጠጉ፣ كذلك ማለት ነው የተጠጉ ከሆኑ ሰዎች እነሱን አስመልክቶ አልኢማሙ አሕመድ ተናግረዋል። كقوله ማለታቸውን ይመስል አልኢማሙ አሕመድ في رجل جاء ለመጣ ለሆነ ሰውዬ يستفتيه ፈትዋ ሊጠይቃቸው في كلام الحارث المحاسبي፣ አልሓሪስ አልሙሐሲቢ በሱ ዙሪያ ያላቸውን አቋም ምን ምክር እንዲለግሱት የሚለግሱትን ምክር ለመውሰድ ለመቀበል ከሳቸው የሆነ ሰው መጥቶ ስለሱ ጠይቋቸው ነበረ። አልሓሪስ አልሙሐሲቢ በሱ ዙሪያ ማለት ነው። قال أحمد بن حنبل ለዛ ለጠይቃቸው ሰውዬ አልኢማሙ አሕመድ አሉት፣ لا أرى لك ላንተ አላይልህም፣ أن تجالسهم እንድትቀማመጣቸው አላይም። ያ ማለት እንዳትቀማመጣቸው እነሱን ከነሱ ራቅ ብለው ለሰውየው ነግረውታል ነው። وذلك አልኢማሙ አሕመድ ይህንን ሲናገሩ ዝም ብለው ማለት ነው የተናገሩት ነገር ሳይሆን፣ وذلك ይህንም የተናገሩት بعد أن اطلع أحمد بن حنبل አሕመድ ብን ሐንበል ካወቁ በኋላ ነው። بعد أن اطلع ማለት ከተመለከቱ ካወቁ በኋላ አሕመድ ብን ሐንበል على مجالسهم በእነሱ ቦታዎች ላይ፣ የነሱ መጃሊስ የሚቀመጡበታቸው ቦታዎች፣ كذلك የነሱ አካሄዶች ነጥባቸውን ካወቁ በኋላ ነው ያስጠነቀቁት ማለት ነው። ከነሱ التي ያቺ ቦታ كانوا يجلسون የሚቀመጡባቸው የነበሩ فيها እሷ ላይ للبكاء ለለቅሶ የሚቀመጡበት የሆነ ይሰባሰቡና በአንድ ተሰባስበው ያለቅሳሉ። ለምንድን ነው የሚያለቅሱት እነዚህ አህሉ ተሰውፍ? محاسبة النفس ነፍስን ለመመርመር እያሉ ማለት ነው። ነፍሳችንን ለመመርመር ተህዚብ ለማድረግ ለማጥራት ለማጽዳት ይላሉ። كما يزعمون እነሱ እንደሚሞግቱት ማለት ነው። ይሰበሰቡና የሚሉት ነገር አላቸው። ከዛም አንደኛው ያለቅሳል። የዋና የሚሉት ሰዎች ምናምን ሲያለቅስ ተከትለው ሁላቸውም ያለቅሳሉ። ተሰብስበው ለለቅሶ ይሰበሰባሉ። እና ይህንን ጉዳይ አልኢማሙ አሕመድ ካወቁ በኋላ ነው لا أرى لك أن تجالسهم ያሉት፣ እንዳትቀማመጣቸው ብትቀማመጣቸው አልመለከትልህም እንዳትቀማመጥ ያሉት ከነሱ ይህንን ካወቁ በኋላ ነው አልኢማሙ አሕመድ ነው የሚሉት። وذلك ይህን ፈትዋ የሰጡት አልኢማሙ አሕመድ بعد أن اطلع أحمد بن حنبل አሕመድ ብን ሐንበል ካወቁ በኋላ ነው على مجالسهم በቦታቸው ላይ التي ያቺ كانوا يجلسون እነዚህ አህሉ ተሰውፍ የሚቀመጡበት የሆነ فيها እዛች ቦታ للبكاء ለለቅሶ ለማልቀስ ብለው ይሰባሰባሉ። ለምንድን ነው የሚያለቅሱት? محاسبة النفس ነፍሳቸውን ለመመርመር ሙሐሰባ ለማድረግ ለማጽዳት ለማጥራት እያሉ كما يزعمون እነሱ እንደሚሞግቱት እንደሚሉት ማለት ነው። ሙገታ ነው ግን ይሄ አይደለም። እነሱ ነፍስን ሙሐሰባ በምን መልኩ ማድረግ እንዳለብን ሸሪዓችን አስተምሯል። እነሱ ግን አዲስ ፈጠራ ነው የሚያመጡት። ያልታዘዝነውን ያልተነገርነውን ነገር ያመጣሉ። ይህ ደግሞ አይሆንም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ስላሉ መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ፣ የኛ ትእዛዝ የሌለበትን ስራ የሰራ ስራው ተመላሽ ነው ብለዋል። ስለዚህ እነሱ ነፍሳችን ለመመርመር እያሉ ይሰበሰባሉ። ተሰብስበው ያለቅሳሉ፣ ያነባሉ፣ አንዳንድ ነገሮችን ማለት ነው እያሉ ማለት ነው። ስለዚህ አልኢማሙ አሕመድ የእነሱን ጉዳይ ይህንን ካወቁ በኋላ ነው ፈትዋ የሰጡት ነው። ወልከላሚ ዐለል ወሳዊስ በጉትጉታዎች ላይ የሚቀባጥሩትን ካወቁ በኋላ ነው አልኢማሙ አሕመድ። ወኸጠራቲ አልቁሉብ የቀልቦች ማለት ነው ውልታዎች በቀልባቸው ላይ ውል የሚለውን አስመልክቶ አህሉ ተሰውፍ ብዙ ይቀባጥራሉ። ይህንን መቀባጠራቸውን አልኢማሙ አሕመድ ካወቁ በኋላ ነው የሰጡት ፈትዋ ነው። አልወሳዊስ እንግዲህ በቀልባቸው ውል ያለውን ሐደሰኒ ቀልቢ ይላሉ። ሐደሰኒ ቀልቢ፣ ቀልቢ አውርቶኛል ብለው ያን በቀልባቸው ላይ ውል ያለባቸውን ያጨረባቸውን ነገር ሸሪዓ አድርገው ይፈጽሙታል። ቀልባቸው መሪ ያደርጋሉ። ቁርአንና ሐዲስ ለነሱ ቦታ የለም። ስለዚህ አልኢማሙ አሕመድ ካወቁ በኋላ ነው የተናገሩት። والكلام على الوساوس በጉትጉታ በወስወሳቸው ላይ وخطرات القلوب ቀልባቸው ላይ ያለውን ውልታ አስመልክቶ ሱፊዮች አህሉ ተሰውፍ በሚቀባጥሩት ላይ የሚሉትን حدثني قلبي ብዙ ነገሮችን ይላሉ። ይህንን ነገር አልኢማሙ አሕመድ ካወቁ በኋላ ነው لا أرى لك أن تجالسهم እንዳትቀማመጥ እነሱ ዛሂዶች እንዳይመስሉ ከሸሪዓ ውጭ ማለት ነው የሚሄዱ ሰዎች ስለሆኑ ተጠንቀቅ፣ ከነሱ ጋር እንዳትቀርብ ብለው አልኢማሙ አሕመድ ከነዚህ ሰዎች ያስጠነቀቁት ማለት ነው። ስለዚህ አሁን የፈለጉበት ሼክ ሙሐመድ ብን ጀሚል ዚኑ ረሂመሁላህ የተሰውፍ ሰዎች በሰለፎች በሁለተኛው ቀርን ላይና ሶስተኛው ቀርን ላይ ያማ ሁለተኛው ክፍለ ዘመን ከዛ ሶስተኛው ክፍለ ዘመን ላይ ብቅ ብቅ ማለት እንደጀመሩ ያን ያክል እንኳን ጎልተው ባይወጡም የተሰውፍ በጣም ጎልተው አቂዳቸውን መንሃጃቸውን እንደዚሁ ጦሪቃዎችን መፍጠር ደረጃ ባይደርሱ እንኳን ራሳቸውን እንደ ባህታዊ ቆጥረው ለዒባዳ እያሉ የሚያገሉ ነበሩ። ዙህድ ነው እያሉ ራሳቸውን የሚጥሉ ሰዎች ነበሩ ማለት ነው። ያለ አግባብ ዒባዳ የሚያደርጉ ባልታዘዙበት መልኩ ዒባዳ የሚያደርጉ ነበሩ። እንደዚሁ ማለት ነው መውዱዕ መክዙባ በረሱል ሰለላሁ ዐለይሂ ወሰለም ላይ የተቀጠፉ በሆኑ ሐዲሶች የሚሰሩ ሰዎች ነበሩ። እንግዲህ ዑለማዎች በዛን ሰዓት የነበሩ ዑለማዎች ከልክለዋቸዋል፣ አስጠንቅቀዋል፣ ተው ብለዋቸዋል። ወሚንሁ አልኢማሙ ሻፊዒ፣ አልኢማሙ አሕመድ። ስለዚህ ማወቅ ያለብን ነገር አራቶቹም አኢማ ሱፊዮች አይደሉም። አልኢማሙ አቡ ሐኒፋ፣ አልኢማሙ ማሊክ፣ አልኢማሙ አሕመድ፣ አልኢማሙ ሻፊዒ አራቶቹ ማለት ነው። አልአርባዓቱ አልአኢማ ሱፊዮች አልነበሩም፣ ሱፊዮች አይደሉም። አሁን አህሉ ተሰውፍ ሻፊዒን ሱፊ ናቸው ይላሉ። አልኢማሙ አሕመድን ከዛሊክ ወደዛ ያስጠጉ ይፈልጋሉ። አራቶቹ አኢማዎች የነሱን መዝሀብ የሚከተሉ አድርገው ነው ለህዝቡ የሚያስተምሩት። ሀገራችን ላይ ያሉ ሱፊዮች ማለት ነው። አቡ ሐኒፋም ሱፊ እንደነበሩ አድርገው ነው ተሰውፍ ውስጥ እንደገቡ አድርገው ነው የሚስሉት ማለት ነው። ስለዚህ የጠሩ ናቸው እነሱ ከተሰውፍ መዝሀብ አካሄድ የጠሩ ናቸው። እንደውም አልኢማሙ ሻፊዒ፣ አልኢማሙ አሕመድ በእነሱ ላይ ምን አድርገዋል? ተችተዋል። አልኢማሙ ሻፊዒ ምን እንዳሉ ካሁን ቀደም አሳልፈናል። ወከዛሊከ አልኢማሙ አሕመድ ምን እያሉ እንደሆነ አሁን እያየን ነው። والذي يبدو ያ ግልጽ የሚሆነው አሉ أن الإمام أحمد بن حنبل رضي الله عنه አልኢማም አሕመድ ብን ሐንበል አላህ መልካም ስራቸውን አላህ ይውደድላቸውና قال هذا الكلام ይህን ንግግር ያሉት لا أرى لك أن تجالسهم ያለው ንግግር ያሉት ግልጽ ይሆናል في مطلع القرن الثالث ሶስተኛው ክፍለ ዘመን መጀመሪያው ላይ መውጫው ላይ እንዳሉት ግልጽ ይሆናል አሉ። والذي يبدو ያ ግልጽ የሚሆነው أن الإمام أحمد بن حنبل رضي الله عنه أنه قال هذا الكلام ይህንን ቃል አልኢማሙ አሕመድ የተናገሩት في مطلع ማለት መባቻ መጀመሪያ ማለት ነው። القرن الثالث ሶስተኛው ክፍለ ዘመን መጀመሪያው ላይ ነው ይህንን ንግግር የተናገሩት። ማን? አልኢማሙ አሕመድ ረሂመሁላህ لا أرى لك أن تجالسهم ያሉት ያ ማለት ሁለተኛው ክፍለ ዘመን አልቆ ሶስተኛው ክፍለ ዘመን ሲገባ ማለት ነው። ስለዚህ የተሰውፍ ውጥን ነሽአው ጅማሬው ሁለተኛው ክፍለ ዘመን ላይ ብቅ ብቅ ብለው ነበር ትንሽ። ከዛሊከ ሶስተኛው ክፍለ ዘመን ላይ ብቅ ብቅ ብለው ነበረ። ባይሆን ሶስተኛው ክፍለ ዘመን ላይ ከሁለተኛው ክፍለ ዘመን ይልቅ ግልጽ እየሆኑም መጥተዋል። በጣም የተንሰራፉት ደግሞ ከሶስተኛው ክፍለ ዘመን በኋላ ነው። ኢንሻአላህ ወደፊት ይመጣልናል።
ولكن هذا القرن ነገር ግን ይህ ክፍለ ዘመን ማለት ሶስተኛው ክፍለ ዘመን ما كاد አልቀረበም፣ يكتمل ሊሞላ ሊያልቅ ማለት ነው። አልቀረበም حتى ظهر التصوف ተሰውፍ ግልጽ እስኪሆን ድረስ على حقيقته በእውነታው ላይ። ያ ማለት ሶስተኛው ክፍለ ዘመን ማለቂያው ላይ በግልጽ በእውነታቸው ላይ ተሰውፎች ብቅ ብቅ ማለት ጀመሩ፣ ግልጽ መውጣት ጀመሩ ማለት ነው። ولكن هذا القرن ይህ ሶስተኛው ክፍለ ዘመን ما كاد አልቀረበም፣ يكتمل ሊሞላ ሊያልቅ ማለት ነው። حتى ظهر التصوف ተሰውፍ ግልጽ እስኪሆን ድረስ على حقيقته በእውነታው ላይ በእውነታቸው ላይ ግልጽ መሆን ጀመሩ ማለት ነው። ሶስተኛው ክፍለ ዘመን ሊያልቅ አካባቢ وانتشر في الأمة ማህበረሰቡ ውስጥም ተንሰራፉ የተሰውፍ انتشارا ذريعا ከባድ የሆነን መንሰራፋትን በፍጥነት ማለት ነው መንሰራፋት ጀመረ ማለት በማህበረሰቡ ውስጥ ይገባ ጀመረ ማለት ነው። واستطاع المتصوفة ተሰውፍ ውስጥ የገቡ ሰዎች ቻሉ أن يظهروا ግልጽ ሊያደርጉ ما كانوا የነበረውን يخفونه ሲደብቁት የነበረውን سابقا በፊት ማለት ነው። በፊት ሲደብቁት የነበረውን ግልጽ ማድረግ ጀመሩ ቻሉ ማለት ነው። ሶስተኛው ክፍለ ዘመን እያለቀ ሲሄድ ወደ አራተኛው ክፍለ ዘመን ሊገባ ሲል ሶስተኛው ክፍለ ዘመን ካለቀ በኋላ እነሱ ሱፊዮች ማለት ነው ሙተሰዊፎች ግልጽ ማድረግ ጀመሩ ማለት ነው። ያ ሲደብቁት የነበረው በፊት ያው እንዳየነው ካሁን በፊት ሁለተኛው ክፍለ ዘመንና ሶስተኛው ክፍለ ዘመን መግቢያ አካባቢ ላይ ያው ብቅ ብቅ ማለት ጀምሮ ነበር። ግን ያን ተሰውፍ የሚባለውን በግልጽ ማለት ነው በገሃድ አላወጡትም ነበረ። ግን እሳ ይሄ ሶስተኛው ክፍለ ዘመን ሊያልቅ መቋጫው ላይ እዛ አካባቢ ወደ አራተኛው ሊገቡ አካባቢ ግን ቻሉም ግልጽ ማድረግ። واستطاع المتصوفة أن يظهروا ግልጽ ማድረግ ما كانوا የነበረውን يخفونه سابقا በፊት ሲደብቁት የተደበቁ ሲሰሩት የነበረውን ግልጽ ማውጣት ጀመሩ። ስለዚህ والمطلع አሉ የሚመለከት ወይንም የተመለከተ على الحركة الصوفية የሱፊያን እንቅስቃሴ ጥናት ያደረገ من أول نشأتها ከጀመረችበት አንስቶ إلى حين ظهورها ግልጽ እስክትሆን ድረስ العلني በግልጽ በይፋ እስክትወጣ ድረስ ያለውን ማለት ነው ሁኔታዋን በደንብ አድርጎ የተከታተለ ያጠና የሆነ ሰው على ذلك النحو በዚህ አቅጣጫ ማለታቸው ሱፊያ ማለት ነው ተሰውፍ የጀመረበትን ሰዓት ከዛ አንስቶ ግልጽ እስክትወጣበት ድረስ ያለውን የእሷን እንቅስቃሴ የሚመለከት ያጠና ሰው يجد ያገኛል أن أساطين الفكر የፊክራ የሱፊያ الصوفي የሱፊያ ማለት ነው ፊክራ አስተሳሰብ ዋና ምሰሶዎቹ ዋና ዋናዎቹ جميعهم በአጠቃላይ في القرنين በሁለቱ ክፍለ ዘመን ላይ ያሉት ናቸው። الثالث ሶስተኛው ክፍለ ዘመን ላይና والرابع አራተኛው ክፍለ ዘመን ላይ الهجريين በሂጅራ አቆጣጠር ሶስተኛውና አራተኛው ክፍለ ዘመን ላይ ነው። ዋና ዋና እነዚህ የሱፊያን ፊክር አስተሳሰብ የሚበትኑ የሚያሰራጩ የነበሩት كانوا ነበሩ من الفرس ከፉርስ ሰዎች ነበሩ። ኢራን አካባቢ ላይ የሚኖሩ ሰዎች ናቸው ዋና ዋና መሪዎች። ولم يكن فيهم ከነዛ ሰዎች አልነበረም عربي قط ዓረቢ በቁርጥ አልነበረም፣ ዓረቢ አልነበረም። ዋና ዋናዎቹ ማለት ነው ሲያንሰራፉት የነበሩት የተሰውፍን ማለት ነው ፊክራ ሲረጩ የነበሩት ሲያስፋፉ የነበሩት ዋና ዋናዎቹ የፉርስ ሰዎች ናቸው። ኢራን አካባቢ የነበሩ ሰዎች ናቸው ነው የሚሉን። والمطلع ደግመዋለሁ። والمطلع ማለት ያጠና ሰው የተመለከተ على الحركة الصوفية የሱፊያን እንቅስቃሴ ከመች ጀምሮ من أول نشأتها እድገቷ ከጀመረችበት ከመጀመሪያው አንስቶ إلى حين ظهورها العلني በግልጽ በይፋ እስክትወጣ ድረስ ያለውን على ذلك النحو በዚህ አቅጣጫ በስነ ስርዓት የተመለከተ ሰው يجد ያገኛል أن أساطين الفكر الصوفي የሱፊያን አስተሳሰብ ዋና ምሰሶ أساطين ማለት أساطين جمع ነው።
ዋና ዋና ዎቹ ማለት ነው ምሰሶ የሆኑ ሰዎች في القرنين الثالث والرابع في القرنين ሁለቱ ክፍለ جميعا ሁላቸውም في القرنين ሁለቱ ክፍለ ዘመን ላይ ናቸው። الثالث ሶስተኛውና والرابع አራተኛው ላይ الهجريين በሂጅራ አቆጣጠር ሶስተኛውና አራተኛው ክፍለ ዘመን ላይ የነበሩት ዋና ዋና የሚባሉት ማለት ነው የሱፊያ አንቀሳቃሾች كانوا ነበሩ من الفرس ከፉርስ ነበሩ ማለት ነው። ሰዎቹ ኢራን አካባቢ የነበሩ ሰዎች ናቸው አሉ። ولم يكن فيهم ከነሱ አልነበረም عربي قط በቁርጥ አረቢ አልነበረም። ስለዚህ እንቅስቃሴያቸውን ሲደግፉላቸው የነበሩ እንደዚሁ ሲያንቀሳቅሷቸው የነበሩት ኢራን አካባቢ የነበሩ ሰዎች ነበሩ ማለትም ከዚህ እንረዳለን። ሌላው የምንረዳው ሁለተኛው ክፍለ ዘመንና ሶስተኛው ክፍለ ዘመን ላይ ሁለተኛው ክፍለ ዘመን ላይ ብቅ ብቅ ማለት እንደጀመሩ የነሱ አስተሳሰብ ትንሽ ትንሽ ያንም ያክል ማለት ነው ጎልቶ ባይወጣም ከአንዳንድ ሰዎች ላይ የሚመለከት ነበር ይኖረ ነበረ ማለት ነው። ሶስተኛው ክፍለ ዘመን ላይ ማለት ነው ወደ መጨረሻ አካባቢ ግን ግልጽ እየወጡ መጡ። ወዓላ ኩሊ ሃል ወደፊት ያብራሩናል። ከአራተኛው ክፍለ ዘመን እንደዚሁ ማለት ነው ስድስተኛው፣ ሰባተኛው፣ ስምንተኛው በምን መልኩ እንደተንሰራፉ ምን ያክል ደረጃ ላይ እንደደረሱ ኢንሻአላህ እናያለን። ፈጠን ፈጠን እናደርጋለን ኢንሻአላህ። ምናሉ أي إن التصوف ተሰውፍ بلغ غايته ግባቸውን ደረሱ። من حيث العقيدة ከዓቂዳ በስተኩል والتشريع ከህግጋታቸው በኩል ግባቸውን ፈጸሙ፣ ግባቸውን መቱ ማለት ነው። في نهاية القرن الثالث ሶስተኛው ክፍለ ዘመን መቋጫ ላይ ሶስተኛ ክፍለ ዘመን መቋጫ ላይ ዓላማቸውን ግልጽ ማውጣት ጀመሩ ማለት ነው። حيث استطاع الحسين بن منصور الحلاج الحسين بن منصور الحلاج የሚባለው ሰውዬ እስኪችል ድረስ እሱ ቻለ أن يظهر ግልጽ ሊያደርግ معتقده እምነቱን على الملأ በማህበረሰቡ ላይ የተሰውፍ እምነትን ግልጽ ማድረግን ቻለ። ይሄ ሰውዬ አልሁሰይን ብን መንሱር አልሐላጅ ብዙ ግጥሞች አሉት፣ አደገኛ አደገኛ የሆኑ ግጥሞች ዋላ ኩለን ኢንሻአላህ ወደፊት ያመጡልናል። ኪታብ እዚሁ ኪታብ ላይ ሰውየው ሑሉሊ ኢቲሃዲ ነው። ስለዚህ አደጋ የሆነ ፊክራ ነበር ሲረጭ የነበረው ይሄ ሰውዬ። ይሄ ሰውዬ ግልጽ ማድረግ ቻለ። ስለዚህ أي إن التصوف ተሰውፍ بلغ غايته ያ ማለት ግቡ ደረሰ፣ ግባቸው መታ ማለት ነው። من حيث العقيدة ከዓቂዳ በኩል ያላቸው والتشريع ከህግጋት በኩል ያላቸው ያን የሚያስቡት ነገር ተፈጻሚ ሆነላቸው፣ ግልጽ ሆነላቸው። في نهاية القرن الثالث ሶስተኛው ክፍለ ዘመን መቋጫ ላይ حيث استطاع الحسين ابن منصور الحلاج الحسين بن منصور الحلاج የሚባለው ሰውዬ ቻለ أن يظهر ግልጽ ሊያደርግ معتقده እምነቱን የተሰውፉን እምነት على الملأ በማህበረሰቡ ላይ ግልጽ አደረገ፣ ተናገረ፣ በይፋ ጥሪ ያደረገ ማለት ነው ሰውዬ። ከዛም በኋላ በዛ ሰዓት የነበረ ቃዲ على كل ዑለማዎችን ፈትዋ ሲሰጡ ቃዲም ይህ ሰውዬ ማለት ነው እንዲታሰር ተደረገ። ታሰረ። ተውበት እንዲያደርግ ብዙ ነገሮች ከሱ ዘንድ ተፈለገ። እምቢ አለ ሰውየው። ولذلك ይህ ሰውዬ ለዚህ ሰውዬ أفتى علماء عصره በዘመኑ የነበሩ ዑለማዎች ፈትዋ ሰጡ። بكفره እንደካደ ካፊር እንደሆነ ሰውየው በኢቲሃድና በሑሉልያነት የሚያምን ሰው ነው። العبد رب والرب عبد፣ ረብ ማለት ጌታ ማለት ባሪያው ነው፣ ባሪያ ማለት ጌታ ነው ብሎ የሚል ነው። وعلى كل حال አላህ سبحانه وتعالى ከመክሉቅ ውስጥ የተቀላቀለ መሆኑን የሚያምን ነው። ስለዚህ አደጋ የሆነ እምነት ያለው ሰውዬ ነው። ስለዚህ ዑለማዎች ፈትዋ ሰጥተዋል። ይህ ሰውዬ ካፊር በመሆኑ፣ وقتله እንደዚሁም እንዲገደልም ተውበት እንዲያደርግ ብዙ ብዙ ጊዜ ቀርቦለት ነበር ሰውየው። وعلى كل حال በዛው ላይ ቀጠለ፣ በዛው ላይ አመፁን ቀጠለ፣ እምቢ አለ። فقتل ተገደለ سنة 309 هجريا 309ኛው ሂጅራ ላይ ተገደለ ሰውዬው፣ ተሸኘ። ተውበት አላደርግም አለ ማለት ነው። ያን ሰውየው አቂዳውን መርዙን በአደባባይ በህዝብ ላይ ነው ያንሰራፋው ያሰራጨው። وكذلك ኩፍር ክህደት ነው በማህበረሰቡ ውስጥ ያንሰራፋው። ከዛ ነገር እንዲቆጠብ ቢመከረው እምቢ ያለ ብዙ ነገሮች ተደርጎ ነበር፣ አልቻለም። على كل حال ተሸኘ ማለት ነው። ይሄ ሰውዬ ስንተኛው ዓመተ ሂጅሪያ ላይ? 309፣ 309፣ ያ ማለት ሶስተኛው ክፍለ ዘመን እንደተቋጨ ማለት ነው። وبالرغم من ذلك ይህ ከመሆኑ ጋራ ይህ ሰውዬ አልሑሰይን ብን መንሱር አልሐላጅ የሚባለው ሰውዬ ቢገደልም فإن الصوفية ሱፊያዎች ظلت ሆኑ تواصل የምትቀጥል انتشارها መስፋፋቷ ቀጠለ። في أرض فارس ፋርስ መሬት ላይ على الخصوص በተለይ ፋርስ ሀገር ላይ መንሰራፋታቸው መስፋፋታቸው ቀጠለ። ثم في العراق ፋርስ ኢራን ምናምን አካባቢ፣ ከዛም በኋላ ወደ ኢራቅም ተንሰራፉ፣ ወደ ኢራቅም ተስፋፉ። وساعد على انتشارها እንድትስፋፋ ያገዛት في فارس ፋርስ ላይ ማን ነው ፋሪስ ላይ እንድትስፋፋ ያገዛት أن أقام رجل የሆነ ሰውዬ ማቆሙ ነው። يسمى የሚጠራ የሆነ አቡ ሰዒድ አልሚሃኒ፣ አቡ ሰዒድ አልሚሃኒ የሚባል ሰውዬ፣ እሱ ሰውዬ አቋቋመ نظاما خاصا የተለየ የሆነ ስርዓትን፣ የተለየ የሆነን መቀመጫን ማረፊያን للخانات ማለት መንገደኛ ሆኖ ለሚያልፉ ሰዎች ከተለያዩ ቦታዎች መጥተው የሚያርፉበት እንደዚሁ ማለት ነው አውራድ የሚሉበት፣ የሚተዋወሱበት፣ አዝካር የሚሉትን ነገር የመሳሰሉ ነገሮች የሚሰሩበትን የተለያየ የሆነ ማረፊያን ነገር አዘጋጀላቸው። ይህ ሰውዬ ማለት ነው ፋርስ ላይ አቡ ሰዒድ አልሚሃኒ የሚባል ሰውዬ ማለት ነው። الذي ያ ያዘጋጀላቸው ቦታ أصبح ሆነ فيما بعد ከዛ በኋላ ሆነ مركزا للصوفية ለሱፊያዎች መርከዝ ሆናቸው፣ ዳዕዋቸውን የሚያካሂዱበት የነሱ ማለት ነው ህገ ደንባቸውን የሚደነግጉበት የሚያስተላልፉበት እንደነሱ ለነሱ ማለት ነው እንደ ዋና መርከዝ ሆኖ ያገለግላቸው ጀመር ማለት ነው። ስለዚህ እዛ ፋሪስ ላይ እንዲንሰራፉ እንዲስፋፉ ማለት ነው ያገዛቸው ሰውዬ አቡ ሰዒድ አልሚሃኒ ይባላል። وقلده في ذلك በዚህም ተከተለው عامة رجال التصوف የተሰውፍ ሰዎች ተራው ማህበረሰብ ሳይቀር በዚህ ጉዳይ ላይ ብዙ ሰዎች ተከትለው ተጓዙ ማለት ነው በዚህ ጉዳይ ላይ። ومن هنا ለዚህ ከዚያ ቦታ ላይ ማለት ነው ለዚህ ምክንያት نشأت ጀመረ ማለት ነው። في منتصف القرن الرابع الهجري እንደ ሂጅራ አቆጣጠር አራተኛው ሂጅራ አራተኛው ማለት ነው ክፍለ ዘመን አጋማሽ ላይ ማለት ነው። في منتصف ማለት አጋማሽ ማለት القرن الرابع الهجري እንደ ሂጅራ አራተኛው ክፍለ ዘመን አጋማሹ ላይ ጀመረ بدايات الطرق الصوفية የሱፊያዎች ጦሪቃ ጀመረ ማለት ነው። አራተኛው ክፍለ ዘመን አጋማሹ ላይ ጡሩቃ ይሄ ጦሪቃ የሚሉት አላቸው ራሳቸው አውራድ አዝካር እንደዚህ ራሳቸው የሚመሩበት ከሼኻቸው ጋር አላቃለን የሚሉበት ብዙ ነገሮች አለ። وعلى كل حال ያን ነገር የጀመረው አራተኛው ክፍለ ዘመን አጋማሽ ላይ التي ያቺ سرعان ما انتشرت በፍጥነት የተንሰራፋች የሆነች በፍጥነት የተስፋፋ የሆነ في العراق ኢራቅ ላይ በፍጥነት ተንሰራፋ፣ የነገ ተስፋፋ። ومصر ግብጽ ላይ والمغرب እንደዚሁም ወደ ሞሮኮ የሚባል ሀገር ወደዛ አካባቢ በስፋት ተስፋፋ ማለት ነው ያ ነገር ማለት ነው። ይህንን መንሰራፋት የጀመረው እንግዲህ አራተኛው ክፍለ ዘመን አጋማሽ አንስቶ ይህ ነገር ወደ ኢራቅም ወደ ግብፅም ወደ ሞሮኮ አካባቢም ወደዛም ያን ማለት ነው ይሄ ጡሩቆች ይሄ ጦሪቃዎች ተስፋፉ ማለታቸው ነው። وفي القرن السادس ስድስተኛው ክፍለ ዘመን ላይ ظهرت፣ ልብ በሉ አሁን ከአራተኛው አጋማሽ ወደ ስድስተኛው ክፍለ ዘመን እየገቡ ነው። وفي القرن السادس ስድስተኛው ክፍለ ዘመን ላይ ظهرت مجموعة ብዙ ግልጽ ሆኑ من رجال التصوف ከተሰውፍ ማለት ነው ሰዎች ብዙሃን ግልጽ ሆኑ كل منهم ከነሱ ሁላቸውም يزعم የሚሞግት የሆነ أنه እሱ من نسل الرسول صلى الله عليه وسلم ከረሱሉ ዘር ነኝ ብሎ የሚሞግቱ የሆኑ ሰዎች በአብዛኛው ግልጽ መሆን ጀመሩ። ስድስተኛው ክፍለ ዘመን ላይ የረሱሉ ዘር ነን ማለት ጀመሩ። حيث استطاع كل منهم ሁላቸውም ሊያቆሙ ቻሉ። أن يقيم له ለራሱ ለሱ ማለት ነው ሊያቆሙ طرقا خاصة የተለየ የሆነ መንገድን ሊያቆሙ ቻሉ። وأتباعا مخصوصين የተለዩ የሆኑ ተከታዮቻቸውን ሙሪዶችን ማፍራት ጀመሩ ማለት ነው። ያንን ቻሉ። እንግዲህ ስድስተኛው ክፍለ ዘመን ላይ ብዙ የሱፊያ ሰዎች ከረሱል ሰለላሁ ዐለይሂ ወሰለም ዘር ነን የሚሉ እነሱ ማቋቋም ጀመሩ። ጦሪቃዎችን እንደዚሁ ማለት ነው የነሱ ሙሪዶችን ተከታዮችን ማፍራት ጀመሩ። فظهر الرفاعي الرفاعي የሚለው ግልጽ ሆነ في العراق ኢራቅ ላይ አህመድ الرفاعي ይባላል። ኢራቅ ላይ ይሄ ግልጽ ሆነ። والبدوي በደዊ የሚባለው ደግሞ في مصر ግብጽ ላይ እነዚህ ጦሪቃዎች ግልጽ ሆኑ። ولا يعرف له ለሱ አይታወቅለትም أم እናት ولا أب አባትም ولا أسرة ቤተሰቦችም የሚታወቅለት አይደለም። ይሄ በደዊ የሚባለው ሚስር ላይ ግልጽ ሆነ አሉ። وكذلك الشاذلي እንደዚህ ሻዚሊ የሚባለው في مصر ግብጽ ላይ ግልጽ ሆኑ ማለት ነው። እነዚህ ጦሪቃዎች ይፋ መውጣት ጀመሩ። وتتابع ተከታተለ ظهور الطرق الصوفية የሱፊያ መንገድ ማለት ነው ግልጽ መሆን التي ያቺ تفرعت من هذه الطرق ከዚህ አሁን ከተባሉት ጦሪቃዎች የተቀናዘሉ የሆኑ የሱፊያ ጡሩቆች ግልጽ መሆናቸው ተከታተለ። የሀገራችን ለራሱ ብዙ ነው አሁን ያለው። على كل حال ቃድርያ፣ ሻዚልያ፣ ሰማንያ፣ ቲጃንያ የተለያዩ የሆኑ ጡሩቆች እንግዲህ ይፈበረኩ ጀመር። እነ ሐሷፊያ አሁን እንደ ሪፋዕያ እንዳሉት አሁን ሻዚልያ፣ ነቀሽበንድያ የሚባሉ ብዙ አይነት ጡሩቃዎች እነዚህ ጦሪቃዎች መንገዶች ተፈበረኩ ማለት ነው። ይሄ ጦሪቃ የሚባለው ነገር እንደ ቀላል እንዳይመስላችሁ ከባድ ነው በጣም في الحقيقة። በጦሪቃ ለራሱ ሀገር ይገዛሉ። ራሱ ሀገር ለምሳሌ ወሎ የሚባለው ክፍለ ሀገር ቃድርያ ነው ይባልና የቃድርያ አውራድ ነው የሚሰጠው፣ የቃድርያ አዝካር ነው የሚሰጠው። ወከዛሊክ ማለት ነው የሚሰጣቸውም ሸሪዓ ድንጋጌዎች ቃድርያን የሱን አስመልክቶ ነው የሚሰጣቸው። ለምሳሌ ደግሞ ወደ እዚህ ጅማ አካባቢም ሆነ ወደዚህ ወደ ኦሮሚያው አካባቢ ደግሞ ቲጃንያ የሚባል ከሆነ ቲጃንያ የሚባለው ነው እንትን የሚለው ማለት ነው። በዚህ መልኩ ሀገር ለራሱ ይገዛሉ። የመምራት ለራሱ አቅም አላቸው ማለት ነው። ስለዚህ በዚህ ጦሪቃ በእነዚህ መንገዶች መቀናዘል ጀመሩ። ወተታበዐ ዙሁሩ ጡሩቅ ሱፊያ የሱፊያዎች መንገዶች ግልጽ ሆነው መከታተል ጀመሩ። አለቲ ያቺ ተፈራዓት የተቀናዘለ የሆነ ምን هذه الطرق ከነዚህ መንገዶች የተቀናዘሉ የሆኑ ግልጽ መውጣት ጀመሩ፣ ተከታተሉ ነው። ይህ ነገር የጀመረው ስድስተኛው ክፍለ ዘመን ከሆነ በኋላ ማለት ነው። ግልጽ እየወጣ መጣ ማለት ነገሩ። وفي القرن السادس والسابع والثامن ስድስተኛው፣ ሰባተኛው፣ ስምንተኛው ክፍለ ዘመን ላይ بلغت الفتنة الصوفية የሱፊያዎች ፊትና ደረሰ። أقصاها ጫፍ ላይ ደረሰ። ጫፍ ማለት ጥግ በያለ በየአቅጣጫው ሁሉ ተንሰራፉ ማለት ነው። ልብ በሉ እንግዲህ መጀመሪያ አጀማመራቸው ላይ እንዳየን ሁለተኛው ክፍለ ዘመን፣ ሶስተኛው ክፍለ ዘመን፣ አራተኛው ክፍለ ዘመን ላይ እንዳየነው በተወሰነ መልኩ ማጎጥጎጥ ጀመሩ፣ ማደግ ጀመሩ። እነዚህ አራተኛው ክፍለ ዘመን ላይ በተለይ ወደ ኢራን አካባቢ፣ ኢራቅ፣ ሚስር፣ ግብጽ አካባቢ፣ መግሪብ፣ ሞሮኮ አካባቢ እነዚህ ቦታዎች ላይ ግልጽ ግልጽ መውጣት ጀመሩ። ስድስተኛው፣ ሰባተኛውና ስምንተኛው ክፍለ ዘመን ላይ በየመሬት ጥጉ ሁሉ በየአቅጣጫው ምዕራብ፣ ምስራቅ፣ ደቡብ፣ ሰሜን በየአቅጣጫው በሀገሩ ሁሉ ምን ሆኑ? ተንሰራፉ። وفي القرن السادس ስድስተኛው ክፍለ ዘመን፣ والسابع ሰባተኛው፣ والثامن ስምንተኛው بلغت الفتنة الصوفية የሱፊያ ማለት ነው ፊትና ደረሰ። أقصاها ጥግ ለጥግ በየሀገሩ ጫፍ ሁሉ ማለት ነው። وأنشأوا ፈጠሩ፣ فرقا ቡድንን፣ خاصة የተለየ የሆነን ጀማዓን ፈጠሩ። بالدراويش ደራዊሽ በመባል የሚታወቅ የታጠቀ የሆነ ቡድን ፈጠሩ። ማለት የራሳቸው ጦር ገነቡ። እንደዚሁም ብሎም አውራድ ባዮች፣ መንዙማ ባዮች፣ የሰለጠኑ ስልጡን የሆኑ ሰዎችን በጀማዓ ማለት ነው ፈጠሩ ማለት ነው። እነሱ የሚመሯቸው ማለት ነው። ኃይል ወደ ማውጣት ደረሱ ማለት እነዚህ ሱፊዮች ማለት። وأنشأوا فرقا خاصة የተለዩ የሆኑ ጀማዓዎችን بالدراويش ማለት የታጠቁ የሆኑ በ group በ group የተከፈሉ የሆኑ ለአውራድ ለአዝካር የሚያንቀሳቅስ እንደዚሁ ማለት ነው ከራሳቸው ጠባቂ የሆነ ብዙ ነገሮችን ፈጠሩ ማለት ነው በጀማዓ። وظهر المجاذيب ገፋ ገፋ የሚያደርጋቸው ሰዎች አደጋ የሆኑ ሰዎችም ግልጽ መሆን ጀመሩ። ጀዝባ የሚባሉት ማለት ነው። وبنيت القباب እንደዚሁ ቁባዎችም ተገነቡ። على القبور ቀብሮች ላይ መቃብሮች ላይ ቁባዎችም መገንባትን ጀመሩ። في كل ناحية በየአቅጣጫ ሁሉ በየሀገር ቀብር ላይ ዶሪሕ ላይ ቁባ መስራት ጀመሩ ሱፊዮች ማለት ነው። ስድስተኛው፣ ሰባተኛው፣ ስምንተኛው ክፍለ ዘመን ላይ ማለት ነው። وذلك ይህም የሆነው ይህንን ለማድረግ የቻሉት ሱፊዮች بقيام الدولة الفاطمية الباطنية የፋጢማዎች ማለት ፋጢሚያ የሚባሉት የነሱ መንግስት ስርዓት በመቆሙ ምክንያት ነው። وذلك ያ ማለት بقيام በመቆሙ በመመስረቱ ማለት ነው። ቅያም ማለት አሁን መቆም ማለት መመስረት ማለት ነው። الدولة الفاطمية የፋጢሚያዎች الباطنية በመባል የሚታወቁት የነሱ ህገ መንግስት የነሱ ማለት ነው የመንግስት ስርዓት በመመስረቱ ምክንያት ነው። في مصر ግብጽ ላይ ነው የተመሰረተው። የሚያን ፋጢሚያዎች የሚባሉት እነዚህ أخبث من اليهود والنصارى ከይሁዶች ከነስራዎች በጣም ቆሻሻ የተባሉት كذلك ማለት ነው أضر የሆኑት من اليهود والنصارى ለሙስሊሞች ከነሷራዎች ከይሁዶች በላይ በጣም የጎዱ የሆኑ አደጋ የሆኑ ለእስላሞች ጸር የሆኑ እነዚህ ማለት ነው ባጢንያ የሚባሉት ፋጢሚያዎች ግዛታቸውን የመንግስት ስርዓታቸውን ግብጽ ላይ ምን አደረጉ? መሰረቱ፣ አቋቋሙ ማለት ነው። ይህን በማቋቋማቸው ምክንያት ሱፊዮች ኃይል ሊያወጡ ቻሉ ማለት ነው በፋጢሚያዎች አማካይነት። وبسط ማለት ተስፋፋ፣ سيطرتها ማለት የሷ ግዛቷ ማለት ነው። የፋጢሚያዎች ግዛት ተንሰራፋ ማለት ተዘረጋ፣ على أقاليم واسعة ሰፊ በሆኑ ግዛቶች ላይ ሀገሮች ላይ من العالم الإسلامي ከሙስሊሞች ሀገራቶች ላይ ሰፊ በሆኑ ሀገራቶች በስፋት ተዘረጋ ማለት ነው። እነዚህ ፋጢሚያ የሚባሉት የነሱ መንግስታቸው በየሀገሩ በሙስሊም ሀገሮች ሁሉ ግዛታቸውን አሰፉ። وبسط ማለት ሰፋ ማለት ነው። سيطرتها የሷ ኃይሏ፣ ቁዋዋ፣ ግዛቷ على أقاليم በግዛቶች ላይ واسعة ሰፊ በሆኑ من العالم الإسلامي ሙስሊሙ ሀገራቶች ግዛታቸው ተሰፋ። ከዛም በኋላ ይህ በመሆኑ ምክንያት ሱፊዮች ይህ ነገር ቁዋ ሊያገኙ ይቻሉ ማለት ነው። وبنائها እንደዚሁ ስለገነባች እነዚህ ፋጢሚያዎች ስለገነቡ للمزارات የመዘየሪያ ማዕከሎችን ገነቡ። والقبور المفترات የተቀጠፉ የሆኑ ቀብሮችንም እንደዚሁ መገንባት ጀመሩ። ማለት ዝም ብሎ አንዱን ቀብር ሄዱና ይህ የእንትና ቀብር ነው፣ ይሄ የሷሊህ፣ ይሄ ከሌ ሷሃቢዩ፣ ይሄ ከሌ የሷሊሃ የመልካም ሴቷ የዛች ቀብር ነው እያሉ እዛ ላይ እየገነቡ ቀብሩ እንዲመለክ አደረጉ። እነዚህ ፋጢሚያዎች ማለት ነው። በዚህ ምክንያት ነው እንግዲህ ጉዳዩ እየተስፋፋ የሱፊዮች ጉዳይ በጣም እየሰፋ ጫፍ እስከ ጫፍ ሊደርሱ የቻሉት ነው የሚሉት። وبنائها ስለገነባች للمزارات መዘየሪያ ማዕከሎችን والقبور المفتراة የተቀጠፉን ቀብሮች كقبر الحسين بن علي رضي الله عنهما የእሳቸውን ቀብር ይመስል في مصر ግብጽ ላይ። አልሑሰይን ብኑ ዓሊ ግብጽ አይደለም የሞቱት፣ ግን ግብጽ ላይ ይሄ ዓሊ የማን የሁሰይን ብኑ ዓሊ ቀብር ነው ብለው እዛ ላይ ገነቡና ቀጥፈው ሰዎች እንዲያመልኩ አደረጉ። والسيدة زينب ይህን ቀብር ይመስል ማለት ነው። እንደዚሁም وإقامتهم ስላቆሙ ነው እነዚህ ፋጢሚዮች بعد ذلك ይህን ካደረጉ በኋላ للموالد ብዙ መውሊዶችን አቆሙ። ፋጢሚዮች ሌላ እኮ ዓላማ ነው ያላቸው፣ ግን እነዚህ ሱፊዮችን ተጠቀሙባቸው። ሱፊዮች ነበሩ እነዚህ እኛ ዛሂር ነን ብለው ምናምን ራሳቸውን አቄለው አሙኝተው ምናምን አጃጅለው የሚኖሩ ነበሩ። እነዚህ ፋጢሚዮች ከመጡ በኋላ ግብጽ ላይ ከመሰረቱ በኋላ የራሳቸውን ሱፊዮችን ተጠቀሙባቸው። ዶሪህ ለዛ ላይ ይገነቡላቸዋል። እዛ ላይ እንዲያመልኩ ሰዎችን በዛ ላይ እንዲጣሩ እዛ ላይ ሰዎችን እንዲያመጡላቸው በዚህ ቀብር ላይ ዶሪሆችን ቁባዎችን መስራት ጀመሩ ማለት ነው። እንደዚህ ወኢቃመቲህም ማቆምም ጀመሩ። بعد ذلك ከዚህ ይህን ካደረጉ በኋላ ፋጢሚዮች ማቆም ጀመሩ። للموالد መውሊዶችን፣ والبدع ቢድዓዎችን፣ والخرافات الكثيرة ብዙ የሆኑ ኹራፋት ጽያፍ የሆኑ ቆሻሻ የሆኑ ነገሮችን አቆሙላቸው፣ አቋቋሙ። وتأليههم እነዚህ ፋጢሚዮች መጨረሻ ላይ في النهاية መጨረሻ ላይ አምላክ አድርገው ያዙ الحاكم بأمر الله العبيدي الحاكم بأمر الله العبيدي የሚባለውን ሰውዬ አምላካቸው አድርገው ያዙ። እንደ ጌታ በቃ ኢላህ አድርገው ያዙት። እሱ ለሱ ያመልካሉ፣ ይገዛሉ። አዛዣቸው ምናምናቸው ሁሉ እሱን አደረጉ ማለት ነው። የፋጢሚዎቹ ጉዳይ እዚህ ደረሰ ነው የሚሉት። وعلى كل حال لقد بدأت الدعوة الفاطمية እንግዲህ ሚስር ላይ ነበር የተመሰረቱት አይደል እነዚህ ፋጢሚዮች። አሁን ግን ጉዳያቸው ሊሰፋ ነው። لقد بدأت الدعوة الفاطمية የፋጢሚዮች ዳዕዋ ጥሪ ጀመረ። في المغرب ሞሮኮ ላይ ጀመሩ። እዛ ላይም ዳዕዋቸው ወደዛ አሰፉት። لتكون እንድትሆን بديلا ምትክ للحكم العباسي السني አልዓባሲ የሚባለው መንግስት እዛ ላይ ይገዛ ነበረ ሞሮኮ ላይ። ያንን ተክተው እነሱ መንግስት እንዲሆኑ ጥሪ ጀመሩ፣ ዳዕዋ ማድረግ ጀመሩ። وعلى كل حال ዳዕዋች ማለት ነው ይሄን ግዛታቸውን አሰፉ እነዚህ ፋጢሚዮች። واستطاعت هذه الدولة ይቺ መንግስት ቻለች ማለት እነዚህ መንግስት ቻሉ፣ ያ ማለት ፋጢሚያዎች ቻሉ። تجنيد هذه الفرقة الصوفية ይቺን የሱፊያን ጀማዓ ማሰልጠን፣ تجنيد ማለት ማዘጋጀት ማሰልጠን ቻሉ። የሱፊያን ፊርቃ ማሰልጠን ቻሉ። ከዛም አሰለጠኑና ሱፊዮችን وغزو العالم الإسلامي የእስላም ማለት ነው ሀገሮችን መዝመትን ቻሉ። بهذه الجيوش الصليبية መስቀላዊ በሆነው ወታደር በእነዚህ በሱፊዮች من أرض الإسلام ከሙስሊም ሀገር የሙስሊሞችን ሀገር ምን መውረር መዝመት ጀመሩ። ማለት ሱፊዮችን በማሰልጠን ማለት ነው። እንግዲህ الصليبية وعلى كل حال ሱፊዮች ስራቸው ያው ነው። ዶሪህ ያመልካሉ፣ ዛፍ ያመልካሉ፣ እንጨት ያመልካሉ፣ ሙታን ያመልካሉ። ብዙ ነው ስራቸው። ስለዚህ ሱፊዮችን ካሰለጠኑ በኋላ ፋጢሚያዎች ተጠቀሙ ማለት ነው። ግዛታቸውን ለማስፋፋት የነሱን ማለት ነው ሱፊዮችን እያሰለጠኑ በሙስሊሞች ሀገሮች ላይ ሁሉ አዘመቱ ማለት ነው። وأخيرا በመጨረሻም عم الخطب አደጋው አቀፍ ሆነ። የሱፊያ አደጋ አቀፍ ሆነ። وطم ጨመረ፣ የሱፊያዎች አደጋ ጨመረ። في القرون المتأخرة በመጨረሻዎቹ ክፍለ ዘመን ላይ التاسع ዘጠነኛው፣ والعاشر አስረኛው፣ والحادي عشر 11ኛው ክፍለ ዘመን ላይ በጣም አደጋቸው እየጨመረ መጣ፣ የሱፊዮች ማለት ነው። ልብ በሉ። ስድስተኛው፣ ሰባተኛው፣ ስምንተኛው ላይ ያው በሱፊዮች አማካኝነት እነዚህ ፋጢሚያዎች ባጢንያዎች እነሱን ሱፊዮችን እያሰለጠኑ ዳዕዋቸውን በየሙስሊም ሀገራቱ ሁሉ ማስፋፋት ጀመሩ። በተለይ ደግሞ ዘጠነኛው፣ አስረኛው፣ 11ኛው ክፍለ ዘመን ላይ አደጋው በጣም ተንሰራፋ።
حين ظهرت عشرات الطرق الصوفية፣ حين ظهرت ግልጽ መሆን ጀመረ። عشرات الطرق الصوفية የሱፊያዎች ጦሪቃ መንገድ በአስሮች የሚቆጠሩ ማለት በብዙ አስሮች የሚቆጠሩ መንሰራፋት መስፋፋት ጀመረ። وانتشرت العقيدة እንደዚሁ እምነታቸውም ተስፋፋ። والشريعة الصوفية የሱፊያዎችም ሸሪዓ ተስፋፋ። في الأمة በማህበረሰቡ ውስጥ ተስፋፋ። ይህ ሁሉ የተስፋፋ ምንድነው? ፋጢሚያዎች ባጢንያዎች እነሱን ሱፊዮችን በማሰልጠን ስላገዟቸው፣ በየሙስሊሙ ሀገር ሁሉ እንዲስፋፉ ስላገዟቸው የሱፊያዎች አቂዳ እምነት የነሱ ማለት ነው የሚያወጡት ህገ ደንብ በማህበረሰቡ ሁሉ ተስፋፋ ማለት ነው። واستمر ذلك በዚሁ ቀጠለ፣ ሱፊዮች እየተስፋፉ إلى عصر النهضة الإسلامية የእስላማዊ ተሐድሶ እስኪመጣ ድረስ ማለት ነው። إلى عصر النهضة الإسلامية الحديثة እንደ አዲስ እስላማዊ ማለት ነው ተሐድሶ ያን ጊዜው እስኪመጣ ድረስ ሱፊያዎች ዳዕዋቸውን ማስቀጠል ጀመሩ። ዳዕዋቸው ማለት ነው ማስፋፋት ጀመሩ። ትንሽ ያሳነስ እናያለን፣ ግን አሁን መግቢያ ስለሆነ መግቢያውን ለመጨረስ ነው ኢንሻአላህ። لقد بدأت ጀመረ አሉ፣ በእርግጥ ጀመረ طلائع هذه النهضة የዚች ማለት ነው ተሐድሶ፣ የዚች ተሐድሶ طلائع ማለት ጅማሬ ማለት ነው፣ ጭላንጭሏ ማለት ነው። ጀመረ ومقوماتها እንደዚሁ የዚህ ተሐድሶዋ መቆሚያዎች የእሷ ምሰሶዎች ጀመረ في آخر القرن السابع ሰባተኛው ክፍለ ዘመን መጨረሻ ላይ ነው። እንግዲህ ሱፊዮችን የሚቃወም እንደዚሁ ማለት ነው። ይሄ ተሐድሶው የጀመረው ማለት ነው። ዳዕዋው دعوة التوحيد ጀመረ ማለት ነው። ምክንያቱም ሱፊዮች እንዳየናቸው አሁን ሲጀምሩ ቀስ እያለ ጀመሩ እያሉ እያሉ ግን አደጋቸው እንደ ሀገር እንደ ዓለም አቀፍ ደረጃ ሆነ ማለት ነው። እነሱ የሌሉበት ቦታ አይገኝም ማለት ነው። ተስፋፋ። በመንግስትም ደረጃ የሚያቋቁማቸው እንደዚሁ መርከዝ የሚሰጣቸው ብሎም ማለት ነው አሰልጥኖ በየሀገሩ የሚያለት ነው የሚያሰራጫቸው የሚያሰማራቸው መንግስት አገኙ። በዚህ ምክንያት እንግዲህ በየሀገሩ ሁሉ ተንሰራፉ። ሙስሊሞችን ወደ ሱፊያ አቂዳ መጡ። በየሄዱበት ዶሪህ ይሰራሉ፣ ቁባ ይሰራሉ፣ የተለያዩ ነገሮችን የአምልኮ አይነቶችን ያስተምራሉ። ከአላህ ሱብሓነሁ ወተዓላ ውጭ ያለ ማለት ነው። ስለዚህ ይህን በማድረግ ማህበረሰቡን በዚህ ያዙት። ከዛም በኋላ በዚህ ሰዓት ዳዕዋ ጀመረ። ለቀድ በድአት ጠላኢዑ ሀዲህ ነህዳ የዚህ ተሐድሶዋ መጀመሪያዎች ጭላንጭሎች ጀመሩ። ወሙቀዊማቱሃ እንደዚሁ ምሰሶዋ መቆሚያዋ في آخر القرن السابع ሰባተኛው ክፍለ ዘመን መጨረሻ ላይ وبداية القرن الثامن ስምንተኛው ክፍለ ዘመን መጀመሪያ ላይ ሰባተኛው ክፍለ ዘመን መጨረሻና ስምንተኛው ክፍለ ዘመን መጀመሪያ ላይ ዳዕዋው ጀመረ። በማን እጅ ላይ? على يد المجدد በአዳሹ እጅ ላይ አሕመድ ብን ዓብድልሐሊም ብን ተይሚየተ رحمه الله تعالى። አሕመድ ብን ዓብድልሐሊም ብን ተይሚያ በእሳቸው እጅ ላይ ዳዕዋው ጀመረ። ማለት ኢብኑ ተይሚያ መባል የሚታወቁት ማለት ነው። እንግዲህ የእሳቸው ዳዕዋ የጀመረው ሰባተኛው ክፍለ ዘመን መጨረሻ ስምንተኛው ክፍለ ዘመን ሊገባ መጀመሪያው ላይ እሳቸው ዳዕዋ ማድረግ ጀመሩ ማለት ነው። الذي ያ ማለት ነው አሕመድ ብን ዓብድልሐሊም ብን ተይሚያ صاول የተዋጉ የሆኑ كل العقائد እምነቶችን ሁሉ المنحرفة የተዘነበሉ የሆኑ ከሐቅ መንገድ ያፈነገጡ የሆኑ እምነቶችን ሁሉ ተዋግተዋል። በምን? بقلمه በቀለማቸው وبيانه በማብራራት ግልጽ በማድረግ አብራርተዋል። ሙንሐሪፊት እነ ጀህሚያ እነ ሙዕተዚላ እነ ቀደርያ ምን ይቀራል እንዳለ እያንዳንዱ ተዋግተዋል። ومن جملة ذلك ከነዛ ማለት ነው ብልሹ ያፈነገጡ ከሆኑ ዓቂዳዎች ከተዋጓቸው ኢብኑ ተይሚያ ከተዋጓቸው የሚመደብ ነው عقائد المتصوفة የሙተሰዊፋዎች ዓቂዳ ማለት የሱፊያዎች ዓቂዳ ይገኝበታል። የሱፊያ ዓቂዳዎችን በቀለማቸው በማብራራት ተዋግተዋል። ይህ ሼክ ማለት ነው። ولاقى في ذلك ما لاقى ይህን ስላደረጉ ያገኘ አገኛቸው ማለት ولاقى في ذلك ما لاقى ብዙ መከራዎች ላይ ብዙ አደጋዎች በሳቸው ላይ ዘነቡ ወረደባቸው። جاء تلاميذه ደረሶቻቸው መጡ من بعده ከእብኑ ተይሚያ በኋላ مجاهدين የሚታገሉ ሁነው في هذا الصدد በዚህ ማለት ነው አቅራቢያ በዚህ መንገድ ላይ የሚታገሉ ሁነው መጡ። كابن القيم وابن الكثير والحافظ الذهبي وابن عبد الهادي وغيرهم። እነዚህ እንግዲህ የእሳቸው ደረሶች እነዚህ አሁን የተባሉት መፋለም ጀመሩ ማለት ነው። የሱፍያን መንገድ የሱፍያን ዓቂዳ በማብራራት በኪታብ ደረጃ በመጻፍ ማብራራት ጀመሩ። وقويت شوكة التصوف ይህ ከመሆኑ ጋር ግን ተሰውፍ አልጠፋም፣ እንደውም ተጠናከረ። وقويت ከዚህ በኋላ ተበራታ شوكة ኃይላቸው ማለት ነው። التصوف የሱፊዮች والتخريف የነሳቸው ባጢል والعقائد الباطلة እንደዚሁ ማለት ነው ውድቅ የሆነው የተበላሸ የሆነው እምነታቸው ተጠናከረ። وتمكنت እንደዚሁ ተምቻቹ من الأمة ከማህበረሰቡ ውስጥ تمكنا عظيما ከባድ የሆነ መመቻቸትን ተመቻቹ ማለት እንደውም የተደላደለላቸው ሄደ። وتمكنت من الأمة ማለት ከህዝቡ ላይ ተደላደሉ። تمكنا عظيما ትልቅ የሆነ መደላደልን ተደላደሉ ማለት ሱፍዮች ማለት ነው። ሸይኹል ኢስላም ኢብኑ ተይሚያ ተዋግተዋል። وكذلك ኢብኑል ቀይም፣ ኢብኑ ከሲር፣ አልሐፊዝ ዘሀቢ፣ ኢብኑ አብዱልሃዲ ሌሎችም ማለት ነው የእሳቸው ደረሶች ተላሚዶች የሱፍያን መንገድ ጡሪቅ ተዋግተዋል። ግን እነሱ የሚዋጉ ግን ኃይላቸው ግን እየጠነከረ መጣ። ሱፍዮች ኃይላቸው እየጠነከረ ነው የመጣው። ولكن الله ነገር ግን አላህ አሉ هيأ አዘጋጀ للأمة ለዚች ኡማ في القرن الثاني عشر الهجري 12ኛው ክፍለ ዘመን ላይ አዘጋጀ። الإمام ሙሐመድ ብን አብዱልወሃብ ሙሐመድ ብን አብዱልወሃብን እሳቸውን አዘጋጀ። الذي የተተለመዘ የተማረ የሆነ على كتب الشيخ ابن تيمية ከሼኹል እስላም ኢብኑ ተይሚያ መጽሐፍ ላይ የተማረ የሆነው አልኢማም ሙሐመድ ብን አብዱልወሃብ رحمه الله እሳቸው ብቅ አሉ ማለት ነው። فقام ቆሙ مساولا የሚዋጉ ሆነው هذا الباطل ይህንን ባጢል የሱፍያን መንገድ የሚዋጉ ሆነው ቆሙ። እነሱ ማለት ሱፍያዎቹ መዋጋት ጀመሩ ማለት ነው። ይሄ ኢማም وقد حقق الله አላህ አረጋገጠላቸው على يديه በሙሐመድ ብን አብዱልወሃብ እጅ ላይ ظهور النهضة الإسلامية الحديثة እንደ አዲስ እስላም ማለት ነው ተሐድሶው ግልጽ መሆኑ ይፋ መሆኑ ተረጋገጠ በሳቸው እጅ ላይ። فقد استجاب መርሃባ ብሎ ተቀበለ لدعوته የሼክ ሙሐመድ ብን አብዱልወሃብን ዳዕዋ المخلصون እነዛ ኢኽላስ ያላቸው ሰዎች في كل أنحاء العالم الإسلامي በሙስሊሞች ሀገራቶች በየአቅጣጫው ሁሉ የእሳቸውን ዳዕዋ ጥሪያቸውን ይሰማ ጀመር ማለት ነው። እንግዲህ ይህ ሼክ ሲመጡ መካ አካባቢ ላይ وكذلك ማለት ነው ሳዑዲያ ላይ ብዙ ቀብሮች አሉ የሚመለኩ ማለት ነው። ሱፍያዎች ነበሩ። የቀብር አምልኮ በጣም ነበረ። እንደዚሁ የቴምር ጉቶ ይመለክ ነበረ። ብዙ ነገሮች የሚመለኩ ነገሮች ነበሩ። በዛ መሃል እንግዲህ ይሄ ሼክ ዳዕዋቸውን ጀመሩ። ብዙ መከራ እንደሚታወቀው ታሪካቸው ላይ ብዙ መከራዎችን ተቋቋሙ፣ ዳዕዋቸውን ቀጠሉ። فقد استجاب لدعوته المخلصون في كل أنحاء العالم الإسلامي በሙስሊም በየአቅጣጫው ሁሉ ዳዕዋቸውን ተቀበለ። ولكن ነገር ግን አሉ ما زالت دولة التصوف የሱፍያ ማለት ነው መንግስት እሷ ማለት ነው አልተወገደችም። قوية ኃይል ከመኖር في أنحاء كثيرة ከብዙ አቅጣጫዎች من العالم الإسلامي ከሙስሊሞች ዓለም ከሙስሊም ሀገራቶች በብዙ አቅጣጫዎች በብዙ ጀሃቶች የነሱ ማለት ነው ኃይል የነሱ ቁዋ ከመኖር አልተወገዱም። ያ ማለት ኃይላቸው በጣም ጠንክሯል ማለት ነው። ሱፍያዎች ሼክ መሐመድ ብን አብዱል ወሃብን ቢዋጓቸውም የነሱ ኃይል አሁንም አልጠፋም አለ፣ በየሀገር ሁሉ ተስፋፍቷል። እንደዚሁም በመዋቅር ደረጃም ሀገራችን ላይ እናያቸዋለን። በአመራር ደረጃ፣ በመዋቅር ደረጃ፣ በብዙ ደረጃዎች ሱፍያዎች በጣም ነው የሄዱት ማለት ነው። ለራሱ የዒልም ሐሪማዎች የእውቀት ሐሪማዎች ለራሱ በመክፈት በየቦታው የሉጋ፣ የፊቅህ፣ የነህው፣ የሶርፍ ምናምን ብለው በየሀገሩ ሁሉ በጦሪቃም ደረጃ ተከፋፍለው አሁን በየገጠሩ ሁሉ አሉ ሱፍያዎች። አድሪሃዎች፣ ቁብሮች ይመለካሉ። ብዙ ነገሮች ይሰራሉ ማለት ነው ሀገራችን ላይ ራሱ ማለት ነው። እና የነሱ የሱፍያዎች ጉዳይ መስፋፋታቸው በጣም በከባድ ነው የተስፋፉት። እንደዚህ ማለት ነው። አሁንም ድረስ አሉ። ولكن ما زالت دولة التصوف قوية في أنحاء كثيرة በብዙ አቅጣጫ من العالم الإسلامي ثم إن رموز الصوفية የሱፊያዎች ማለት ነው ምልክቶች፣ የሱፊያዎች መገለጫዎች፣ رموز ማለት መገለጫዎች፣ ما زالت አልተወገደችም موجودة ከመገኘት። وأعني ማለትም አሉ برموزه رموز በማለት የፈለግኩበት አሉ القبور መቃብሮች አሉ والمزارات የመዘየሪያ ማዕከላቶች አሉ፣ والشيوخ الضالين ጠማማ የሆኑ ሼኾችም አሉ፣ والعقائد الفاسدة እንደዚሁ ብልሹ የሆኑ ዓቂዳዎች እምነቶችም አሉ ማለት ነው የፈለግኩበት። የሱፊያዎች ሩሙዞች አሉ ማለት የፈለግኩት የሚመለኩ ቀብሮች፣ የዚያራ ማዕከላቶች፣ እንደዚሁ ጠማማ የሆኑ ሼኾች፣ ብልሹ የሆኑ ማለት ነው እምነቶች አሉ ማለት ነው የፈለግኩበት አሉ። ስለዚህ في الحقيقة ሱፊያዎች እድገታቸው ይህን ይመስላል። እንግዲህ ከኢማሙ ሻፊዒ ምን እንዳሉ ከዛ አንስቶ እንግዲህ ሶስተኛው ክፍለ ዘመን ላይ የሆነውን፣ كذلك አራተኛው ክፍለ ዘመን አጋማሽ ላይ የሆነውን ነገር፣ ከዛም ስድስተኛ፣ ሰባተኛ፣ ስምንተኛው ክፍለ ዘመን ላይ እንዴት እንደነበረ፣ ዘጠነኛው፣ 10ኛው፣ 11ኛው ላይ ክፍለ ዘመን ምን እንዴት እንደነበረ፣ በምን መልኩ እግራቸውን እንደዘረጉ፣ እንዴት አድርገው ዓለምን የነሱ ፊትና እንዳዳረሰ ነው ከዚህ የምንረዳው። ከዚህ አሁን የምንረዳው ምንድነው? የሱፊዎችን አደጋ ነው። الحقيقة ሱፊዮች ቀላል ተደርገው የሚታዩ አይደሉም። ከባድ ነው። በላቸውም ከባድ ነው። አደጋቸውም በጣም ከባድ ነው። በዚህ መልኩ ነው የተስፋፉት። في الحقيقة ሀገራችን ለራሱ ብንገባ እኮ ገጠር ላይ ብንገባ በብዙ በብዙ ማለት ነው መልኩ ነው አድሪሃዎች እየተመለኩ ያሉት፣ ቀብሮች እየተመለኩ ያሉት። ብዙ መቃብሮች ይመለካሉ፣ አድሪሃዎች ይመለካሉ። ብዙ ማለት ነው የሱፍያ ጦሪቃዎች አሉ። ቃድርያ፣ ሻዝልያ፣ ቲጃንያ፣ ሰማንያ የሚባሉ ብዙ ጡሩቆች አሉ። ስለዚህ የሱፊዮች አደጋ ቀላል አይደለም። በዚህ መልኩ ነው የተስፋፉት። ሱፊዮች ምን አይነት አቋም አላቸው? ምን ይላሉ? ምን ከቁርአን ተጻረሩ? ምን ከሐዲስ ተጻረሩ? እነሱ ምንድነው የሚለው ኢንሻአላህ ቀጣይ ደርሳችን ይሆናል። ያው እንደ መግቢያ ያክል ስለሆነ ነው እንደዚህም በዛ ያደረኩት። وعلى كل حال ቀጣይ الصوفية في ميزان الكتاب والسنة የሚለውን ነው የምናየው። ስለዚህ በደንብ በስነ ስርዓት መረዳት ይኖርብናል። ይህን ስንረዳ ብዙ ነገሮች ግልጽ ይሆናል። الحقيقة እንደ አሁን ብዙ ነገር ትረዳላችሁ ብዬ አስባለሁ። ምክንያቱም አሁን ካነሳሱ ጀምረው እንዴት ብለው እንዳደጉ፣ እንዴት ብለው እንደተስፋፉ፣ አላማቸው ምን እንደሆነ፣ በየት በየት መልኩ ሱናን ተውሂድን እንደገደሉ ሱፊያዎች ግልጽ ይሆንልናል ማለት ነው። እና في الحقيقة አሁን በየትኛውም ሀገር ብንሄድ ሱፊያዎች ኃይል አላቸው። አላህ Subhanahu Wa Ta'ala ይጠብቃትና ሳዑዲያ ላይ ሲቀር ማለት ነው። ሳዑዲ ላይ ሲቀር ሌላ ሀገር ላይ ቱርክም ግቡ፣ ሚስርም ግቡ፣ የትኛውም ሀገር ላይ ወደ ሊባኖስም ሂዱ፣ እንደዚህ ሀገራችን ላይ ብትመጡ ሱፊያዎች በጣም ኃይል አላቸው፣ ቁዋ አላቸው። ማለት ከሑኩማ ከመንግስትም ጋር ግንኙነት አላቸው። እንደገናም ደግሞ በጦሪቃቸውም ደረጃ ማህበረሰቡ ላይ በማስረጽ እንደዚሁ ትንሽ እውቀት ካላቸው ሰዎች ላይ አስርጸው በመያዝ ብዙ ሰዎችን እየገደሉ ይገኛሉ። ብዙ ሰዎችን ማለት ነው ከትክክለኛው አቂዳ እያጠፉ ይገኛሉ። ስለዚህ ሱፊያዎች አደጋ ቀላል አይደለም፣ ቀላል አይደለም፣ በጣም ከባድ ነው፣ ከባድ ነው። ስለዚህ ይህንን ከተረዳን አነ ሱፊ አነ ብኑ ሱፊ፣ እኔ ሱፊ ነኝ፣ ከሱፊዎች ጋር አንድ ነን፣ ሲና ሷድ አይለያየንም፣ ሰለፊያና ሱፊያ አይለያየንም ብለው የሚቀባጥሩ ሰዎች في الحقيقة ምን ያክል እስልምናን የሚንዱ እንደሆኑ ልንረዳ ይገባል። ሲና ሷድ አይለያየንም የሚሉ ሰዎች፣ ሲና ሷድ አንድ ናቸው የሚሉ ሰዎች፣ ያ ማለት ሰለፊና ሱፊ አንድ ነው የሚሉ ሰዎች እንግዲህ في الحقيقة ምን ያክል ለእስልምና ጸሮች እንደሆኑ፣ ተባብረው ከሱፊያዎች ጋር እስልምናን ለማጥፋት ምን ያክል እየጣሩ እንደሆነ ማወቅ ግድ ይለናል ማለት ነው። ማወቅ ይኖርብናል ማለት ነው። ምክንያቱም ሱፊዮች በጣም አደጋ ናቸው፣ ነቀርሳዎች ናቸው። እንደተመለከትነው አሁን ደርሱ ላይ የሚጣሩት ወደ ቀብር አምልኮ ነው። ብዙ ጦሪቃዎች አሏቸው። ቁርአንና ሐዲስን አይከተሉም። ቁርአንና ሐዲስን የሚከልፉ የሚጻረሩ ናቸው። ኢንሻአላህ ወደፊት ብዙ ነገሮች የሱፊያዎች አደጋ ምን ያክል እስልምና ላይ ተጽዕኖ እንዳመጣ፣ ምን ያክል ተውሂድን እንዳወደመ፣ ምን ያክል ሱናን እንዳበላሸ ኢንሻአላህ ወደፊት የምናየው ነው። በዝርዝር በዝርዝር ኢንሻአላህ እናያለን። ስለዚህ ይህንን በስነ ስርዓት ስናውቅ في الحقيقة ተውሂድን ምን ያክል እንዴት አድርገው እንዳበላሹ እንዳወደሙ፣ እንደ ዓለም ደረጃ የሱፍያዎች አደጋ ምን ይመስላል የሚለውን በተወሰነ ያክል ነው ያየነው። ምን ይሄ አሁን እኮ ማየት አይባልም፣ في الحقيقة በተወሰነ ያክል አይተናል። ስለዚህ መንቃት ይኖርብናል። ለዛሬ ونكتفي بهذا المقدار والله سبحانه وتعالى أعلم وصلى اللهم على نبينا محمد وعلى آله وصحبه وسلم.